በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ሰበር መረጃዎች ከሰሜን አሜሪካ ሲወጡ አድረዋል። ክቡራን ተመልካቾች፣ ይኸውም እንግዲህ ትራምፕ በካናዳ ላይ እንዲሁም በሜክሲኮና በቻይና ላይ የታሪፍ እርምጃ ወስደዋል። ይህንን ተከትሎ ታዲያ 75% የሚሆነው ምርቷን ለአሜሪካ የምትሸጠው ካናዳ ከፍተኛ የሆነ ታሪፍ የተጣለባት መሆኑን ተከትሎ ከፍተኛ የሆነ ድንጋጤ ነግሷል። ይህንንም ተከትሎ ታዲያ ጀስቲን ትሩዶ፣ የካናዳው ጠቅላይ ሚኒስትር ማለት ነው፣ ለሀገራቸው ለካናዳውያን ሕዝብም እንዲሁም ለአሜሪካውያን ሕዝብ አስቸኳይ መግለጫ ሰጥተዋል። እሳቸውም በተመሳሳይ 25% ታሪፍ በአሜሪካ ምርቶች ላይ ጥለዋል። ነገር ግን ይህ የካናዳ በአሜሪካ ላይ የጣለችው ታሪፍ እዚህ ግባም የሚባል ጉዳት በአሜሪካ ላይ አያመጣም ተብሏል። ነገር ግን በካናዳ ላይ የተጫነው ታሪፍ ግን ከፍተኛ የሆነ የኢኮኖሚ ማሽመድመድ ሊያመጣ እንደሚችል ተከትሎ ጀስቲን ትሩዶ በሰጡት መግለጫ ለሕዝባቸው ጥሪ አድርገዋል። በህብረት እንቁም፣ ይህ አደገኛ ጊዜ ከፊታችን ተጋርጧል። ከነገ ጀምሮ ሁላችንም ካናዳውያን አብረን የምንቆምበት ጊዜ ነው ሲሉ አስቸኳይ መግለጫ ሰጥተዋል። በዝርዝር የማስደምጣችሁ ይሆናል። እንዲሁም ድንጋጤው በሌላኛው ሀገር ሜክሲኮም እንዲሁ ተከስቷል። ሁኔታዎቹን በተመለከተ አሁን እየወጡ ያሉ መረጃዎችንና ሌሊቱን የወጡትን መረጃዎች በዝርዝር አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በአሜሪካና በካናዳ መካከል ውጥረት መባባሱ ተሰማ። ወደ ስልጣን በመጡ ሰሞን የአሜሪካ 51ኛዋ ግዛት እንድትሆንና ይህንንም የማትቀበል ከሆነ ወደ አሜሪካ በምትልካቸው ምርቶች ላይ ከፍተኛ ታሪፍ እንደሚጥሉ ያስጠነቀቁትና ቆይተውም ለህገወጥ ስደተኞች ወደ አሜሪካ መግባት ሜክሲኮና ካናዳን ተጠያቂ ያደረጉት ዶናልድ ትራምፕ የካናዳን ገበያ ሊያናጋና ሀገሪቱንም በከፍተኛ ሁኔታ ሊወጥር በሚችል መልኩ ከፍተኛ የግብር ታሪፍ የጣሉ ሲሆን፣ ዶናልድ ትራምፕ በካናዳ ላይ ያሳለፉት ይህንን ውሳኔ ተከትሎ ታዲያ የካናዳ መንግስትም የአጸፋ ምላሽ የሰጠ ሲሆን፣ የካናዳ መንግስት በአሜሪካ ላይ የ150 ቢሊዮን የካናዳ ዶላር ዋጋ ያላቸው ሸቀጦች ላይ የ25% ታሪፍ መጣሉን፣ ውሳኔውም በተለይም ደግሞ 47ኛው የአሜሪካ ፕሬዝደንት ከትናንት በስቲያም በካናዳ ሜክሲኮ ላይ የ25% ታሪፍ የጣለ ውሳኔ በፊርማቸው ማጽደቃቸውን ተከትሎ መሆኑን ያነሱት ዘገባዎቹ፣ ትራምፕ ፊርማቸውን ባኖሩበት ወቅትም ውሳኔው እኛንም ትንሽ ሊያሳምመን ይችላል፣ ግን ትልቅ አገሮች ነን ሲሉ ህዝባቸው ከወዲሁ ጠንከር እንዲል ማሳሰባቸውን ጠቅሰው፣ በተለይም ካናዳና ሜክሲኮ እሳቸው ወንጀለኞች የሚሏቸውን ህገወጥ ስደተኞችን ወደ አሜሪካ ማስተላለፊያ በሩ ዋናዋ ካናዳ ስትሆን ሌላኛዋ ሜክሲኮ ናት ብለዋል። ትራምፕ ካናዳ የአሜሪካ 51ኛዋ ግዛት ሆና እንድትጠቃለል መጠየቃቸውን በሚመለከት ካናዳውያን የተለያየ አቋም መያዛቸውንና መከፋፈላቸውን በማህበራዊ ሚዲያ ላይ በመግለጽ ላይ መሆናቸውን መገናኛ ብዙሃን የዘገቡ ሲሆን፣ በጉዳዩ ላይ አስተያየታቸውን ከሰጡ አሜሪካውያን መካከል ደግሞ ከካናዳ ጎን ነኝ ያለች አሜሪካዊት የአሜሪካ 60% የነዳጅ አቅርቦት ከካናዳ እንደሚመጣ እናውቃለን። ትራምፕን ጫና ውስጥ ለማስገባት ወደ አሜሪካ የሚገባውን የድፍድፍ ነዳጅ አቅርቦት እንድትዘጋው መጠየቃቸውን ያነሳው ዘገባው፣ ከካናዳና ሜክሲኮ በተጨማሪም ከአሜሪካ ጋር በኢኮኖሚ ተፎካካሪ በሆነችው ቻይና ላይም የ10% ታሪፍ ጭማሪ የጣሉት ትራምፕ ኢኮኖሚስቶች፣ የምክር ቤት አባላትና የራሳቸው ረዳቶችም ጭምር ይመጣል ሲሉ ለሚፈሩት መዘዝ እውቅና በመስጠት አዎ ውሳኔው ሊያመን ይችላል፣ ነገር ግን የወደፊት አሜሪካን ለመጠበቅ ሲባል የሚከፈል መስዋዕትነት ነው በማለት ምላሽ መስጠታቸውን በማንሳት አሁንም ድረስ የትራምፕ ውሳኔዎች መዘዝ በአሜሪካውያን ላይ የሚፈጥረውን ጫና ከግምት ውስጥ አላስገቡም የሚል ተቃውሞዎች በትራምፕ ላይ ቀጥሎባቸዋል። የሆነ ሆኖም የካናዳ ፖለቲከኞችም በከፍተኛ ሁኔታ የተደናገጡ ሲሆን እንደ ጊዜያዊ እርምጃ የወሰዱት የተጣለውን ማዕቀብ እነሱም መልሰው በአሜሪካ ላይ መጣል ነው። ትራምፕ በካናዳ፣ ሜክሲኮ እንዲሁም ቻይና ላይ ተጨማሪ ታሪፎችን ከጣሉ በኋላ በማህበራዊ ሚዲያ በመውጣት ይህ የወርቃማ የአሜሪካ ዘመን ይሆናል ሲሉ በዚህ የተነሳ ሊፈጠር የሚችል ህመም ምናልባትም ሊኖር ይችላል፣ እንዘጋጅ ካሉ በኋላ ምናልባትም ምንም ህመም ላይኖርም ይችላል ማለታቸውን የጠቆሙት ዘገባዎቹ በየዓመቱ የ100,000 ለጋ አሜሪካውያን ህይወት ከሚበሉ አደንዛዥ እጾች መካከልም በተለይም በቻይና ላብራቶሪዎች እየተቀመሙ የሚመጡ አደንዛዥ እጾች ናቸው። ወደ አሜሪካ የምታስገባው ደግሞ ቻይና ስትሆን ለዚህ የቻይና ስራ ደግሞ የ10% ታሪፍ ውሳኔ ያስተምራታል ብለን እናስባለን። ይህንን እኩይ ተግባሯን የምታቆም ከሆነ የታሪፍ ውሳኔው ሊነሳላት ይችላል በማለት ገልጸዋል። ሜክሲኮና ካናዳ የዚህ እጽ ወደ አሜሪካ ማስገቢያ ክፍት በሮች መሆናቸውን በማንሳት ህገወጥ ስደትንና የእጽ ፍሰትን እንዲሁም አህጉራዊ የንግድ ሚዛን መዛባትን ለአንዴና ለመጨረሻ ጊዜ እልባት እንደሚሰጡት ቢገልጹም ነገር ግን በካናዳና በአሜሪካ መካከል የተፈጠረው ከፍተኛ ውጥረት ወዴት ሊያመራ እንደሚችል ያልገመቱት አሜሪካውያንም ሆኑ ካናዳውያን ከፍተኛ የሆነ ውጥረት መንገሱን እያሰሙ ይገኛሉ። አሜሪካን ታላቅ እናደርጋታለን፣ ለዚህ የሚከፈለውን ዋጋ ሁሉ ይሁን በዘመናችን እንከፍላለን ሲሉ በትሩዝ ሶሻል በተባለው ማህበራዊ ሚዲያቸው ላይ መልእክታቸውን ያጋሩት ትራምፕ አሜሪካ እስከ ዛሬ በዘመናችን በአባቶቻችን ስትሰፋ ቆይታለች፣ አሁን ግን ለረዥም ዓመታት ቆዳዋን ሳታሰፋ ቆይታለች ብለዋል። አሜሪካ አሁን በአስተውሎት የምትመራ ሀገር ሆናለች ማለታቸውን የገለጹ ሲሆን ውጤቱም ትንግርታዊ ይሆናል ማለታቸውን ሲገልጹ በካናዳም በሜክሲኮም የተጣለው ማዕቀብ ተፈጻሚ መሆን እንደጀመረ የጠቆሙት ዘገባዎቹ ትራምፕ አሜሪካ ከካናዳ በገፍ ከምታስገባው ድፍድፍ ነዳጅ አቅርቦት ላይ የታሪፍን ምጣኔ 10% ብቻ እንዲሆን ለይተው መቀነሳቸውን ሲገልጹ ታሪፍ የተጣለባቸው ካናዳ፣ ሜክሲኮና እንዲሁም ቻይና ብቻ ሳይሆኑ ከሞላ ጎደል ቀሪው ዓለም በሙሉ ለነሱ ባደላ የንግድ ሚዛን በተነሳ 36 ትሪሊዮን የአሜሪካን ዶላር ገደማ ባለዕዳዎች ናቸው ሲሉ ከእንግዲህ የቀድሞዋ አሜሪካ የለችም ሲሉ ለየትኛው ሀገርም ሆነ ኩባንያ ስትፈልጉ እዚህ መታችሁ አምርቱ፣ እዚህ ታሪፍ አይኖርባቸውም ሲሉ ትራምፕ መልእክታቸውን አስተላልፈዋል። አውሮፓውያንም ብትሆኑ የሚጠብቃችሁ ቅጣት ይኖራል፣ ተዘጋጁ ያሉት ዶናልድ ትራምፕ እዚህ መታችሁ አምርቱ፣ ካልሆነ ግን ወፈር ያለ ታሪፍም በእናንተ ላይ ጠብቁ ሲሉ ተናግረዋል። የትራምፕ የታሪፍ ውሳኔን ተከትሎ ቻይናም በአጸፋው እርምጃ በአሜሪካ ላይ እንደምትወስድ በመግለጽ የዛተች ሲሆን ለዓለም የንግድ ድርጅት ጉዳዩን እንደምታቀርበው ያስታወቀችው ቻይና ትራምፕ የአሜሪካን የታሪፍ እርምጃን በታሪፍ እመልሳለሁ የሚል ካለም ከዚህ የባሰ የታሪፍ እርምጃም እንደሚወስዱ መዛታቸውን ያስታወሱት ዘገባዎቹ ትራምፕ ማዕቀቡን ከጣሉ በኋላም በተለይም ደግሞ ይህንን የኔን ማዕቀብ በማዕቀብ ለመመለስ የሚዝት ወይም የሚሞክር ካለ ተጨማሪ ከባድ ማዕቀብ ይገጥመዋል፣ እንዲሁም ተጨማሪ ከፍተኛ እርምጃም ይወሰድበታል ሲሉ ዝተው ነበር። ነገር ግን የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ይህንን የዶናልድ ትራምፕን ትዕዛዝ ለመሻር ደቂቃም አልፈጀባቸውም። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በመግለጫቸው ካናዳውያንን እንዲህ ሲሉ ተማጸኑ። ካናዳውያን ከፊታችን ከባድ ጊዜ እናያለን። በተቻላችሁ መጠን የካናዳን ምርት ብቻ ግዙ። ከእንግዲህ በኋላ ከከባድ ጊዜ ውስጥ ተጋፍጠናል። ዜጎቻችንን እናሳስባለን። ሁላችሁም በሙሉ ለሀገራችሁ የምትቆሙበት ቀን ደርሷል ብለዋል። ጀስቲን ትሩዶ አክለውም እኛም ማዕቀቡን በማዕቀብ እንመልሳለን፣ እንታገላለን እስከ መጨረሻው ድረስ። እናንተም በቻላችሁት ሁሉ ከኛ ጋር እንድትቆሙ ጥሪ እናደርጋለን ብለዋል። ጀስቲን ትሩዶ ለሕዝባቸውና ለመላው የአሜሪካ ሕዝብ በማለት ባስተላለፉት መልእክታቸውን በተለይም ከባድ ጊዜ እንደሚገጥማቸው ገልጸው ከዚህ በኋላ ያለው ጊዜ የዜጎችን ትኩረት በከፍተኛ ሁኔታ የሚፈልግ ነው ብለዋል። ከእንግዲህ የአሜሪካ ምርት አያሳየኝ በማለት የካናዳን ምርት ብቻ ግዙ ሲሉ የተማጸኑት ጀስቲን ትሩዶ ክፉ ቀን ከፊታችን ይጠብቀናል ሲሉ ደጋግመው ሲናገሩ ተደምጠዋል። አንዳችን ሌላኛችንን ለመታደግ ለመደጋገፍ እንዘጋጅ፣ አንዳችን ለሌላችን እንድንሆን እለምናችኋለሁ፣ ካናዳን መምረጥ ያለብን አሁን ነው ሲሉ የካናዳን ምርቶች በመግዛት የካናዳን ኩባንያዎች አጠናክሩ፣ ለመዝናናት እንኳን ሀገር ለቃችሁ ከዚህ በኋላ አትውጡ፣ ወደ አሜሪካም አትሄዱ፣ ወደ ሌላ ቦታም ሄዳችሁ ገንዘባችሁን አታውጡ ብለዋል ጀስቲን ትሩዶ። ካናዳ ሰፊ ናት ሲሉ ከአንዱ የካናዳ ስፍራ ወደ ሌላኛው ሄዳችሁ ጊዜ አሳልፉ ካሉ በኋላ እርሳቸው ጀስቲን ትሩዶና መንግስታቸው ከአሜሪካ ወደ ካናዳ የምታስገባቸውን የ150 ቢሊዮን የካናዳ ዶላር ዋጋ ባላቸው ሸቀጦች ላይ የ25% ታሪፍ መጣላቸውን ጠቅሰው የካናዳ ምርት 75% መዳረሻ አሜሪካ መሆኗን ተከትሎ በተለይም የካናዳ መኪናና መለዋወጫ ግዙፍ ኩባንያዎች እርምጃው ከፍተኛ ተጽዕኖ የሚያሳድርባቸውና የሚያሽመደምዳቸው መሆኑ ሲገለጽ፣ የትራምፕ የታሪፍ እርምጃ ለወራት የሚዘልቅ ከሆነ ደግሞ የካናዳ ኢኮኖሚ ከባድ ቀውስ ውስጥ እንደሚገባ ይታመናል። ተንታኞች እንደሚገልጹት ከሆነ የትራምፕን እርምጃ ተከትሎ ካናዳ ከባድ ቀውስ ይገጥማታል በማለት የገለጹ ሲሆን፣ አሜሪካም የዚህ ጉዳይ ተጠቂ ብትሆንም ነገር ግን አሜሪካም በኢኮኖሚ ታላቅ አገር በመሆኗ እምብዛም ችግር አይገጥማትም፣ ቢገጥማትም የምታልፈው አይነት ችግር ነው የሚሆነው ሲሉ ገልጸዋል። ትራምፕም ይህንን አስቀድመው አስልተው ይመስላል ንግግራቸው። ማዕቀቡ እኛንም በጥቂቱ ሊያመን ይችላል፣ ግን ከቻልነው ብዙ ከፍተኛ ውጤት የሚያመጣልን ነው ብለዋል። ዶናልድ ትራምፕ ቃል በቃል ለካናዳ የጠየቁት በተለይም ደግሞ ካናዳ ወደ አሜሪካ እንድትጠቃለልና 51ኛው የአሜሪካ ግዛት ሆና እንድትጠቃለል አስቸኳይ የሆነ ጥያቄ ማቅረባቸውን ተከትሎ በበርካቶች ዘንድ ጉምጉምታው ነግሷል። ውጥረት በነገሰባት በሰሜን አሜሪካ ክፍለ ግዛት የሚገኙት እነዚህ ሶስቱም ተጎራባች ሀገራት ሜክሲኮ፣ አሜሪካና ካናዳን ከአሜሪካ በተጣለው ማዕቀብ ምክንያት ውጥረት ውስጥ የሚገኙ ሲሆን፣ ከትራምፕ ውሳኔ በኋላ የሜክሲኮ መሪ ክላውዲያ የኢኮኖሚ ሚኒስትራቸውን በፍጥነት በመጥራት አሜሪካ ላይ ታሪፍና ታሪፍ ነክ ያልሆኑ እርምጃዎችን እንዲወስዱ ስልጣን እንደሰጧቸው የጠቆሙት ዘገባዎቹ፣ የታሪፍ ዛቻ ያላት የአውሮፓ ህብረትም አጸፌታ ለመስጠት ትዘጋጅ ሲሉ የፈረንሳዩ ኢንዱስትሪ ሚኒስትር ማርክ ፌራቺ ከወዲሁ ማሳሰባቸውን ጠቅሰው፣ ይሁንና የጣሊያኑ ገንዘብ ሚኒስትር ኡርሶ ግን ሊያርፍብን ለሚችለው ታሪፍ የምንሰጠው የታሪፍ ምላሽ በመካከላችን አውዳሚ የንግድ ጦርነት እንዳይቀሰቀስ መጠንቀቅ አለብን፣ ትራምፕን በጸባይ ብንይዝ ነው የሚበጀው ሲሉ ተደምጠዋል። በተለይም ደግሞ አውሮፓውያን ይህ የታሪፍ ቅጣት ከአሜሪካ ከተጣለባቸው የሚወጡት ቀላል ጊዜ ላይሆንላቸው እንደሚችል የኢኮኖሚ ተንታኞች ይገልጻሉ። ተንታኞች እንደሚገልጹት ከሆነ ይህ የታሪፍ የአጸፋ እርምጃ መወሳሰድ ከፍተኛ የሆነ ውጥረት ከማንገስም በተጨማሪ በሀገራትና በዓለማችን ላይ ከፍተኛ የሆነ የዋጋ መናር ሊያስከትል እንደሚችል፣ ጦሱ ለሌሎችም በርካታ ሀገራት ሊተርፍ እንደሚችል ከወዲሁ እየተነገረ ይገኛል። ክቡራን አድማጮች፣ ለሰዓቱ ብታደምጡት ያልኩት አጭር መረጃ የሰማችሁትን ይመስላል። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden ቪዛ የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።